እንግዲህ አቶ ጌታቸው አሰፋ የተከሰሰበት ፖሊስ ማስረጃ አለ ብሎ ነው የእስር ማዘዣ ያወጣው። አቶ ኃይለማርያም ደሳለኝ ላይም ሆነ ቅድም የጠቀሳቸው አቶ ገብረ ዋህድ ላይም ከሆነ ወይም ደግሞ አቶ መላኩ ፈንታ ላይም ከሆነ ፖሊስ ማስረጃ አለኝ ብሎ ካለ ያቅርብና ማዘዣን መውጣት ይችላል። ማዘዣ የወጣበትን ተጠርጣሪ ለመከላከል ሲባል የሌላን ሰው ስም እየጠሩ እሳቸው ያውቁ ነበር አያውቁ ነበር ብሎ ወደሚለው ጨዋታ መግባት አግባብ አይደለም፣ ትክክል አይደለም በጭራሽ። እነዚህ ተጨባጭ የሆነ የወንጀል ማስረጃ ያለባቸውም ከሆነ የቀድሞውን ጠቅላይ ሚኒስትር ቢሆን ማንም ቢሆን ለፍርድ መቅረብ አለበት፣ ማዘዣ ሊወጣበት ይገባል።
መጀመሪያ መመለስ ፈልገው ስዩም እንትን ያለዋል ስም አንጥቀስ በሕግ ያስጠይቃል አይነት ሌላ ሰው ቢለኝ ስዩሜ እኔ በጣም ደስ ይለኝ ነበር ማለት ነው። ሀገር deadlock ነው የተገባ። ምንድን ነው እኛ ለህግ ለማስከበር ብለን አሳልፈን ሰጠን ስናበቃ፣ ነገር ግን የተሰራው እንትን ግን እንደ ህዝብና እንደ ድርጅት ህወሓት ማለታቸው ነው፣ እንደ ድርጅት የሚያስጠቃ ፕሮፓጋንዳ ተዘጋጅቶ immediately ጨርሰኝ።
ሱዳን ጠረፍ ድረስ እየሸኙ ወይስ
አናቆራረጥ። ስለዚህ ምንድን ነው?
በፒያሳ ሊሴ ገብረ ማርያም ትምህርት ቤት አጠገብ ዋናው መንገድ ላይ ግንባታቸው 30% የደረሱ መኖሪያ ቤቶችን ባለ አንድ መኝታ በ693 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ቅድመ ክፍያ፣ ቀሪውን 90% ያለምንም ተጨማሪ ወለድ በ30 ወራት ከፍለው የሚያጠናቅቁት። ምን ይሄ ብቻ፣ 30% ለሚከፍል እውነተኛ 25% ቅናሽ ጋር እየጠበቅኖት ነው ይሎታል ቴምር ሪል ስቴት። ያስተውሉ፣ የቀሩን stock ውስን ስለሆነ ይፍጠኑ። ለበለጠ መረጃ ዋና መስሪያ ቤት ሳር ቤት አሊያም በድርጅቱ ስልክ ይደውሉ።
ከኑሮ እና ከስራቸው እንዲፈናቀሉ ማድረግ ነውና በዚህ ረገድ አሁን በተነሳው እየተወያየንበት ባለው ጉዳይ ላይ በተያያዘ በተጠቀሰው ወቅት በትግራይ ተወላጆች ላይ በስፋት በተለየ መልኩ ሲደርስ የነበረ መፈናቀል ሆነ ጥቃት ያለ አይመስለኝም እና ምናልባት በዚህ ረገድ ሊነሳ የሚችል ነገር ካለ ወደ ቤኒሻንጉል ክልል አካባቢ የተነሱ ጉዳዮች ነበሩ። በዛ ረገድ ደግሞ ያው ተጠቂ የሆኑት የኦሮሞና የአማራ ተወላጆች ናቸው እና ለምን የትግራይ ጉዳይ በአንድ ብሔር ላይ የደረሰ ጥቃት የሚለው ጉዳይ እንደ የዚህ በሰላማዊ ሰልፍ ላይ እንደተነሳ አይገባኝም። እንዴት እንደምናያይዘው I don't know። ምናልባት ከዚህ በፊት የነበሩ ነገሮችን እንደ ማሳያ በመውሰድ የሚደረግ ነገር ሊሆን ይችላል። ይሄ እንዳለ ሆኖ ግን በተግባር እንዲህ ያሉ ክስተቶች ተከስተዋል ወይ ወይም የትግራይ ብሔር ተወላጆች ላይ የደረሰ ጥቃት አለ ወይ ከማለት ይልቅ የህወሓትን ስልት፣ ህወሓት የሚከተለውን የፖለቲካ ስልት በዋናነት የትግራይ ህዝብን መደበቂያ በማድረግ በትግራይ ህዝብ ውስጥ ራሱን በመሸሸግ ነው የፖለቲካ ዓላማውን የሚያስፈጽመው። አንዳንዴ ሳስበው በትግራይ ህዝብ ላይ ጥቃት ሲሰነዘር ደስተኛ የሚሆን የፖለቲካ ቡድን ካለ ህወሓት ብቻ ነው የሚመስለኝ። ምክንያቱም እዛ አይነት ክስተቶች ከተፈጠሩ ብቻ ነው ፋይዳ ያለኝ ብሎ ስለሚያምንም ጭምር ነው ይመስለኛል ይሄ አጀንዳ ተደርጎ በቅርቡ የቀረበው ማለት ነው።
እሺ፣ አመሰግናለሁ። ወደ አቶ አስራት ልምጣ። በአንድ ብሔር ላይ ያተኮረ ጥቃት ይቁም የሚለው ሲል ምናልባት ከቅርብ ጊዜ ወዲህ በለውጡ ሂደት ላይ በሙስና የተጠረጠሩ ሰዎችም እየተያዙ ያለበት ሁኔታ አለና ምናልባት ከእሱ ጋር የተገናኘ ነው ወይስ ሌላ ነገር ነው? ምንድን ነው እየታዘባችሁ?
By the way በዚህ ሳምንት፣ ባለፈው ሳምንት ከጎንደር ከመተማ አካባቢ ከፍተኛ ቁጥር ያለው የትግራይና የቅማንት ተወላጆች ሱዳን የገቡበት ሁኔታ አለ። በቅርብ ማለት ነው። ብዙ ሽፋን አልተሰጠውም። አሁንም ሱዳን ያሉት የተወሰኑ ወደ ሁመራ መጥተዋል። ከዛ በፊትም ወደ 45 ሺህ የሚሆን ከተለያየ የኢትዮጵያ አካባቢ ከጎንደር፣ ከኦሮሚያ፣ ከሶማሌ ክልል ወደ ትግራይ እየተፈናቀሉና የክልሉ እርዳታ፣ ጊዜያዊ እርዳታ እየሰጣቸው ያሉ ዜጎች አሉ። ስለዚህ ይህን ጥያቄ ከዚህ ጋር እየተያያዘ ነው ብዬ ነው የማስበው። አንደኛው። ሁለተኛው እስሩ ላይ በደንብ እንደታየው አብዛኞቹ የትግራይ ተወላጆች የሆኑ military ውስጥም የነበሩ ከሜቴክ ጋር ተያይዞ የገቡ አሉ።
በነገራችን ላይ በ individual case አልተከሰሱም እስካሁን። ዝም ብሎ ከሜቴክ ጋር ንክኪ ባለው ተብሎ ነው እስካሁን ክሳቸው ማለት ነው። ለእያንዳንዱ ምን አጥፍተው እንደታሰሩ የተሰጣቸው እንትን የለም cause እስካሁን። ስለዚህ ከዚህ ጋር እየተያያዘ ነው ብዬ ነው ማስበው። አሁን በአንድ ብሔር ላይ ጥቃት ይቁም ሲባል ህወሓትና የትግራይ ህዝብ ያለመለየት ነገር ይታያል ብዙ ብዙ ጊዜ። ስለዚህ ህወሓት በአንድ በኩል እንደ ኢህአዴግ አብሯቸው ይሰራል፣ በአንድ በኩል ደግሞ እሱ ጋር የማጥላላት ፖለቲካ ይሰራና ያ የማጥላላት ፖለቲካ ተመልሶ ለትግራይ ህዝብ የሚደርስ ይሆናል። በትግራይ ህዝብ ላይ ጥቃት አለ፣ በህወሓት ላይ አይደለም፣ በትግራይ ህዝብ ላይ ጥቃቶች አሉ ብሎ ያስባል ሰው። እኔም አምናለሁ ያ ጥቃት። ስለዚህ ሰልፉ ይሄንን ማንሳቱ ተገቢ ነው ብዬ ነው እኔ ማምነው።
እሺ፣ አመሰግናለሁ። ተመስገን፣ ወደ አንተ ልምጣ።
አሁን ከተገለጸው ሰልፉ ላይ የተገለጸው ነገር ከወልቃይትም ሆነ የቅማንት የተሰደዱትን በግጭቱ ምክንያት ከአካባቢያቸው የተፈናቀሉትን ለመግለጽ ነው የሚለው እኔ አልስማማም። ምክንያቱም እነዚህ ሰዎች በመፈክሩ ላይ የሚለው ምንድን ነው? ተጠርጣሪዎች በፍርድ ቤት ብቻ ሊዳኙ ይገባል ነው እንጂ የተፈናቀሉ ሰዎች ያላግባብ እየተፈናቀሉ ነው የሚል መፈክር አልነበረም። ያ ማለት እነማንን ነው የሚገልጽ የነበረው? ከሜቴክ ጋርም ሆነ በተለያየ ምክንያት በሙስና ወንጀል ተከሰው አሁን በቁጥጥር ስር የዋሉ ሰዎችን ነው። በቁጥጥር ስር የዋሉ ሰዎች ደግሞ እኔ እስከሚገባኝ ድረስ ሌባ ብሔር የለውም። ሌባ ለማንም ሕዝብ ብሎ አይሰርቅም። ሲሰርቅም ሲበላም ለሕዝብ አያካፍልም። ምናልባት ቤተሰቦቹን በአካባቢ ያሉ ሰዎችን ሊጠቅም ይችላል። አሁን እነዚህ ሰዎች ተጠርጥረዋል። ትክክል ነው። የተጠረጠሩት company ድርጅት ነው ሲመሩ የነበረ፣ ትላልቅ ኃላፊነቶች ላይ የነበሩ፣ በነበራቸው ኃላፊነት ላይ ተገቢውን የሆነ ስነ ምግባርን ተከትለው ስራ አልሰሩም። እንግዲህ የተገለጸው ነገር እውነት ለመናገር አሁን ሌላ መንግስት ቢሆን ኑሮ፣ ራሱ ህወሓት ቢሆን የሚያስተዳድረው የነበረው መንግስት ቢሆን ኑሮ እነዚህ ሰዎች 11 አውሮፕላን እስከሚገዙ፣ መርከብ እስኪጠፋ ድረስ፣ የሀገር ባንዲራ በሌላ ባንዲራ ለመቀየር ሙከራ እስከሚያደርጉ ድረስ የደረሰ ወንጀል የሰሩ ሰዎችን ምን ሊደረጉ ይችሉ ነበረ? ሁላችንም ከ8 ከ9 ወር በፊት የነበረውን ነገር ማስታወስ ነው። ያ ሆነ ማለት ግን በትግራይ ህዝብ ላይ ያነጣጠረ ጥቃት ተካሄደ ማለት አይደለም። ምክንያቱም ሜቴክ ላይ የነበሩ ሰዎች እነዚህ ብቻ አይደሉም። ነገ ኦሮሞዎች አብረዋቸው የነበሩ ሰዎች የተጠረጠሩ ሰዎች ይገባሉ። አማራ ሆኖ እዛ አካባቢ አብረዋቸው የተሳተፉ ሰዎች ነገ ወደ ተጠርጥረው ሊመጡ ይችላሉ። ስለዚህ ያኔ አማራውም ለምን ታሰረብኝ የሚል ከሆነ፣ ኦሮሞውም በወንጀል የታሰረን ሰው ለምን ታሰረብኝ የሚል ከሆነ፣ ሀዲያው በወንጀል የታሰረን ሰው ለምን ታሰረብኝ የሚል ከሆነ ፍትህ ምኑ ጋር ነው ያለው? መጠየቅ ያለበት ሰው በሰራው ወንጀል መጠየቅ አለበት። ምናልባት ሳይሰራ፣ ወንጀል ሳይሰራ ያላግባብ ማንነቱን ምክንያት ተደርጎ ብሔሩን ምክንያት ተደርጎ ተጠቅቶ ከሆነ ትክክል ነው፣ እንደዛ ሊያስብል ይችላል። አሁን ስዕሉ ምንድን ነው? አብዛኞቹ የሚታዩ ሰዎች የህወሓት ሰዎች ናቸው። ያ የሆነበት ምክንያት ባለፉት ረዥም ዓመታት ትልቁን የስልጣን ባለቤት የነበረው ህወሓት ነው። ስለዚህ ደህንነቱ ላይ፣ ሜቴክ ላይ፣ መከላከያ ላይ ከፍተኛ የትላልቅ የሚባሉ ስልጣኖች በእነሱ ነው ተይዘው የነበረው። ስለዚህ አሁን የመጀመሪያው ተጠያቂነት ደረጃ በደረጃ የሚሄድ ሆኖ የመጀመሪያው ተጠያቂነት በኃላፊነት ሲመሩ የነበሩ ሰዎች ናቸው የተጠየቁት፣ እነሱ ላይ አረፈ። ያ ማለት ግን የትግራይን ህዝብ ይወክላል፣ የትግራይ ህዝብ ነው እየታሰረ ያለው ሊያስብል አይችልም። በፍጹም ሊገናኝም አይችልም።
አመሰግናለሁ። ምንድን ነው አሁን እዚህ ጋር መነሳት የሚችለው ነገር በአንድ ብሔር ላይ ያተኮረ ጥቃት ነው የሚለውን ነገር ወይንም ይቁም የሚለውን ሀሳብ ስናነሳ
አንድ ሀሳብ ልስጥ፣ እሱ ላይ ትሰጠኛለህ።
እሺ።
ለምሳሌ አቶ ኃይለማርያም ደሳለኝ የሀገሪቱ ጠቅላይ ሚኒስትር የሆኑት ቤተ መንግስት ገብተው ቁርጥ እንዲብሉ አይደለም ማለት ተጠያቂነት አለ፣ ኃላፊነት እስከተቀበልክ ማለት ነው። የልማት ድርጅቶች ሜቴክን ጨምሮ ዳይሬክተሩ ምን ያህል ገንዘብ ወጪ እንደሚያደርግ እየተቀመጠ አለ። እናንተም ጠይቃችሁ የምታገኙት ነገር ነው። ከዛ ውጪ 6 ዓመት ሙሉ ይሄ ነገር ሲሆን ኃይለማርያምም ምክትሉ አቶ ደመቀ መኮንን ሌሎችም በየደረጃው ያሉ ሰዎች ይህን ሲሆን አያውቁም ማለት አንችልም። ባያውቁም ባለማወቃቸው ራሱ ከተጠያቂነት ነፃ አያደርጋቸውም። ደግሞ በቅርብ ደግሞ ሜቴክ ባሳዩ ስኬት ብለው ሜቴክን ሸልመዋል። ስትሸልም አጣርተህ ነው፣ ምን ተሰርቶ ነው የምትሸልመው የሚለው ነገር በቅርብ ነው የሆነው ሽልማቱ። ገባህ አይደለ? አሁን ለዚህ እንትኑ እስሩ የፖለቲካ ህጉ የፖለቲካ መሳሪያ ሆነዋል የሚባለው ለዚህ ነው። አንድ የህግ quality ህግ ባይዞ ህግ የሚያስብለው ነገር applicable የሚሆኑ ለሁሉ እኔ እናንተ ወንጀል ከሰራን እኔን ነፃ አድርጎ አንተ ወንጀለኛ የሚያደርግህ ከሆነ still ህጉ ለሁሉ applicable መሆን ይሆናል የሚለውን ይህን concept ይጥሳል። እና አንደኛው cause ምንድን ነው? አሁንም ቢሆን ፍርድ ቤት ራሱ በራሱ ተነሳሽነት በየጊዜው እኮ የተለያዩ ሜቴክን ጭምር ማለት ነው ሪፖርት ይደረጋል ፓርላማ ላይ፣ ኦዲት ሲደረግ ችግር አለባቸው፣ እርምጃ አልተወሰደም። ስለዚህ just ሲባል ነው እርምጃ እየወሰደ ያለው ፍርድ ቤት ማለት political ትዕዛዝ ነው።
የደህንነት ጉዳይ ነው አትናገሯቸው ይባል ነበረ።
እሱ ልልህ ብዬ ነው።
Okay፣ ወደዚህ እንመልሰውና ምንድን ነው እሰጣችኋለሁ እድል፣ ያው በዛ ትጠቀማላችሁ። አሁን የመጀመሪያው ሀሳብ ላይ በአንድ ብሔር ላይ ያተኮረ ጥቃት ይቁም የሚለው ሀሳብ ላይ ስንመለስ አቶ አስራት ቅድም እንዳነሱት ከቅማንትም ይሁን ከመተማ የተሰደዱ ሰዎች አሉ ወደ ሱዳን የገቡት። እነሱን በተመለከተ ነው በአንድ ብሔር ላይ ያነጣጠረ ጥቃት ይቁም የሚለው ከሆነ ሊያስኬድ ይችላል በተወሰነ መልኩ ማለት ነው። ይሄኛውን እንደዚህ ልንመለከተው እንችላለን። እስሩ ለሁሉም ተመጣጣኝ አይደለም የሚለውን ነገር ካነሳን ምናልባት ኃይለማርያም ደሳለኝ አለመጠየቃቸው ለሁሉም ተመጣጣኝ አይደለም ያስብላል ወይ? ምክንያቱም ለምሳሌ ጀነራል ክንፈ ሲያዙ ከስራቸው የነበሩ ለምሳሌ ሌላ ብሔር ውስጥ ያሉ የሜቴክ አመራሮች ተይዘው እስር ቤት ያሉ አሉ። ስለዚህ ይሄን እንዴት ተመልከታችሁት?
ይህን ነገር አንደኛ clear ማድረግ ያለብን ነገር አለ። በመጀመሪያ ደረጃ ይሄ የፖለቲካ ስርዓት ሲዘረጋ የተዘረጋው በህወሓት የፖለቲካ ideology ላይ ነው። በህወሓት የፖለቲካ አቋምና አመለካከት ላይ ነው። የመጀመሪያው ነገር ኢህአዴግም ራሱ እንደ ኢህአዴግ ሲመሰረት፣ የኢህአዴግ አባል ድርጅቶች ራሳቸው ሲመሰረቱ በህወሓት የፖለቲካ አቋምና አመለካከት ላይ ነው። መንግስታዊ መዋቅሩ፣ የመንግስት ተቋማቱ፣ የመንግስት አሰራር ሂደቱ ራሱ ሲዘረጋ ይህንኑ የህወሓትን የፖለቲካ አቋምና አመለካከት መሰረት አድርጎ ነው። ከዛ ነው የምንጀምረው። ከዛን የኢህአዴግ አባል ድርጅቶች ጭምር ሲደራጁ የህወሓትን የፖለቲካ ስልጣን የበላይነትና ኢኮኖሚ ተጠቃሚነት እንዲያመቻቹ መጠቀሚያ እንዲሆኑ ታስቦ ነው የተዘጋጁት። ከመጠቀሚያነት የዘለለ ሚና አልነበራቸው እና እዚህ ሀገር የነበረው የፖለቲካ መሰረታዊ ችግር የአንድ ቡድን፣ የአንድ የትግራይ ህዝብ አይደለም፣ የትግራይ የአንድ ብሔር አይደለም፣ የአንድ የፖለቲካ ቡድን፣ ያ ደግሞ ህወሓት ነው። የህወሓት የፖለቲካ ቡድን እንደ ፖለቲካ ቡድን የእሱ የበላይነት መሰረት የነበረው ይሄ ቡድን አሁን ተጠያቂነት ሲመጣ፣ የሙስና ጉዳይ ሲመጣ፣ የሰብአዊ መብት ጥሰት ሲመጣ በግንባር ቀደምትነት ተጠያቂ የሚሆነው ይሄ ቡድን ነው። ለምን? አንደኛ ይሄ ስርዓቱ የተመሰረተው በዋናነት የዚህን ቡድን የስልጣን የበላይነትና ተጠቃሚነት ለማረጋገጥ ታልሞ በመሆኑና በከፍተኛ ሁኔታ በሙስናውም ሆነ በሰብአዊ መብት ጥሰቱ ላይ የተሰማሩት የዚህ ፓርቲ አባላት ስለሆኑ ነው። የደህንነት መዋቅሩን የተቆጣጠሩት እነሱ ናቸው። 90% የሚሆነው የመከላከያ ሰራዊት አመራር የያዙት እነዚህ ሰዎች ናቸው። በውጭ ጉዳይ ሚኒስቴር መስሪያ ቤቶች ውስጥ የተሰማሩት እነዚህ ናቸው። በጉምሩክ ስራ ውስጥ የተሰማሩት እነሱ ናቸው። ዋና ተመርጦ ቁልፍ ቁልፍ በሆኑ የፖለቲካ ስልጣንና የኢኮኖሚ እንቅስቃሴ ላይ ስልጣን የያዙት እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው የዘረፉት። እነሱ ተጠያቂ ስለሚሆኑ አንድ ቁጥራቸው ይበዛል። ሁለተኛ እነዚህ ሰዎች ሲፈጽሙ የነበረውን ዘረፋ ለማስቆም ጥረት ያደረጉ ለሀገራቸው ፍቅር ያላቸው ለራሳቸው ክብር ያላቸውን ሰዎች ሀገር ጥለው እንዲወጡ ሲያደርጉ የነበሩት እነዚህ በደህንነት እና ጸጥታ ተቋማት ላይ የተሰማሩ የህወሓት አባላት ደጋፊዎችና አመራሮች ናቸው። ይሄ በዚህ ረገድ የዜጎችን መብት መንፈግ፣ የመብት ተሟጋቾችን፣ ጋዜጠኞችን፣ የሀገር ሽማግሌዎችን፣ የፖለቲካ መሪዎችን ለእስር፣ ለስደት፣ ለእንግልት፣ ለእስራት ሲዳርጉ የነበሩት እነዚህ ሰዎች ናቸው። በዚህም ረገድ ቅድም በጠቀስኩልህ አንደኛ በሙስናው፣ ሁለተኛ በዚህ ረገድ በፈጸሙት የሰብአዊ መብት ጥሰት ተጠያቂ የሚሆኑት ማን ናቸው? እነዚህ ናቸው። ሶስተኛ ሌሎች የኢህአዴግ አባል ድርጅቶች ውስጥ አጎብዳጅ ተገዢ የሆኑ በራሳቸው ሕሊና የማይሰሩ ሰዎችን መልምለው ለህወሓቶች የፖለቲካ ብዝበዛ፣ ይሄ ሙስናና ዘረፋ ምቹ ሁኔታ የሚፈጥሩ ተገዢ የሆኑ የእነሱ መጠቀሚያ የሆኑ ሰዎችን ለይተው ያወጡና ወደ አመራርነት በማምጣትም ረገድ ተጠያቂ የሆኑት ማን ናቸው? አሁንም እነዚሁም ከፍተኛ የህወሓት ባለስልጣናት ናቸው። ስለዚህ ተጠያቂነት ሲመጣ ተጠያቂነቱ በዋናነት በዚህ የፖለቲካ ቡድን ላይ ቢሆን ሊገርመን አይገባም ነው መሰረቱ።
ይሄ የብሔር ጉዳይ አይደለም። አሁን ቅድም አስራት እንዳነሳው ህዝብ ተፈናቅሏል፣ 45,000 ብሏል። እንዴ በዓለም እኮ አሁን ከፍተኛ ህዝብ የተፈናቀለበት ሀገር ሆነናል። እንደ ሀገር 1 ሚሊዮን ህዝብ ተፈናቅሏል። ይሄ እኮ የሶማሌ የኦሮሞ የምን ጉዳይ አልተባለም። እሺ እሱ አይደለም። ከመፈናቀሉም ጀርባ ከሙስናውም ጀርባ በግልጽ ማን እንዳለ ሁላችንም እናውቃለን። እና ተጠያቂነቱም ሲመጣ በዛው በጥፋታችን ልክ ነው የሚሆነውና ይሄንን በብሔር መሸንሸን በጎሳ መሸንሸን እውነትን ከመደበቅ የዘለለ ተጠያቂነትን ከመሸሽ የዘለለ ሚና የለውም ነው።
እሺ፣ አመሰግናለሁ። አቶ አስራት የሚጨምሩበት ነገር ካለ።
አሁን ምንድን ነው ስለ ወንጀል ከተነሳ እንደተባለው የህወሓት ሰዎች ወንጀል ላይ ይኖሩበታል በብዛት ማለት ነው። ያ ማለት ግን ሌላው በሙሉ ወንጀለኛ by the way በህግ ላይ by the way እንትና ተላላኪ ስለነበረ እንደዛ የሚባል ነገር አለቃ አዞኝ ነው ሰው የገደልኩት ብትል ከህግ ነፃ አያደርግም። ኃይለማርያም ደሳለኝ የዚች ሀገር ጠቅላይ ሚኒስተር ነኝ ብሎ ለኛ ብሎናል። ውስጡ እንግዲህ ተላላኪ ይሁን ምን ይሁን የምናውቀው ነገር የለም። ጠቅላይ ሚኒስተር ነኝ ካለ ጠቅላይ ሚኒስተር የሚሰጠውን ጥቅምና ኃላፊነት ወስዶ ነው መታወቅ ያለበት ማለት ነው። ስለዚህ አሁን እኔ በታች ቆርጠ ሳይሆን ከተጠየቀ እንዳለ ነው መጠየቅ ያለበት። እዛ ኃላፊነት ላይ ያለውን መዋቅር በሙሉ ነው መጠየቅ ያለበት ነው አንዱ እንትኑ መከላከያ። ሁለተኛ ነገር ደግሞ ብዙ የተምታቱ ጉዳዮች አሉ። ስለ ሙስና አሁን ለምሳሌ ህጉ የፖለቲካ መሳሪያ ሆኗል አልሆነም ለማለት የምናነሳቸው ጉዳዮች አለ። አንደኛ የምናነሳው ነገር በሙስና የተጠየቁ እነ አቶ ገብረዋህድ የተለያዩ ሰዎች ሁሉ ነጻ ምህረት ተብለዋል። ሰው የገደሉ 11 የጸጥታ አካላትን የገደለ ሰው ምህረት ተብለዋል። ስለዚህ ምንድን ነው ይሄ አሁን ወደ ክስ ስገባ በሙስና የተጨማለቁ ሰዎች ለቀህ እንደገና በሙስና ስትጠይቅ እነዚህ ሰዎች አሁን እየተጠየቁ ያሉት ምክንያቱም ምህረቱ ማንም የሚመለከተው ማንም አይመለከትም የሚለው እኔ ሳስበው by the way የተደመረና ያልተደመረ ብዬ ነው የምከፍለው። አሁን ሁሉም ወንጀል ያላቸው ሰዎች አሉ፣ የተደመሩ ይሾማሉ። ለምሳሌ የፌዴራል ፖሊስ አዛዥ የነበረ ሰው መቼም ከዚህ ንጹህ ነው ልትል አትችልም። ውጭ ጉዳይ ኃላፊ አለ አሁን። ስለዚህ ስታየው የተደመሩ ይሾማሉ፣ ያልተደመሩ ደግሞ በወንጀላቸው ይጠየቃሉ። እነዛ ግን ወንጀል የላቸው ማለት ነው። ህጉ ለሁሉ applicable ይሁን ሲባል ይሄን ነው የሚያመለክተው።
ምናልባት አንድ ላይ እንዲመልሱልኝ አንድ ነገር ላንሳ እርሶ ጋር። አሁን ሀገር እንደ ሀገር እየሄደችበት ያለው አንድ ሀሳብ አለ። ሁሉንም ሌባ ሰብስበን የምናስር ከሆነ ከተማ መገንባት ነው እንጂ እስር ቤቶች አይበቁንም የሚል አንድ ጠቅላይ ሚኒስትሩም የተናገሩት ነገር አለ። እና በተጨማሪ ደግሞ ምንድን ነው ዋና ዋና በቃ የጉዳዩ አስፈጻሚ የነበሩ ዋና ዋና ሰዎችን ወደ ህግ የማቅረብ ጉዳይ እንዲህ አይነቱን ስራ ነው የምንሰራው ተባለ። እና ሌላኛው ነገር ደግሞ አሁን ለምሳሌ ቅድም አሁን እንዳያነሳሁት ነገር አለ፣ እርስዎ እንዲመልሱልኝ።
አየህ
ኃይለማርያም ደሳለኝ አለ። ምናልባት ኃይለማርያም ደሳለኝ ሀገሪቱ ውስጥ የተፈጠሩትን ኪዮሶች በመመልከት no በቃ እዚህ ጋር ማብቃት አለበት ብሎ የተወሰነ ራሳቸውን ኃላፊነት የወሰዱበት አግባብ አለ። ከዚህኛውም ኃላፊነትን ወስዶ መውረዳቸው እንደ አንድ excuse የታየበት ነገር ሊኖር አይችልም ወይ? እና ሌሎቹ መጠየቃቸው ስህተት ነው ወይ?
Still ምን ለምሳሌ አሁን ያልከው እንዳለ እንሰር ቢባል አንድ ከተማ ይሞላሉ። ስለዚህ ምንድን ነው አሁን አንደኛ የጠፋው እዚህ ሀገር ትምምን ነው። እንደ ሀገር የጠፋው መተማመን የለም አይደለም። እንደ ሀገር እንደ ኢህአዴግ ራሱ በኢህአዴግ አባል ፓርቲዎች ራሱ መተማመን የለም ማለት ነው። አሁን ስትመርጥ እንግዲህ selectively ልታስር ነው ማለት ነው። የህግ አይደለም፣ still political ውሳኔ ነው የሚሆነው። መርጠህ ነው የምታስረው። ስትመርጥ መለኪያ ሁሉም የኢህአዴግ ድርጅቶች አላመኑበትም ማለት ለምሳሌ የህወሓት ሊቀመንበር አላመንበትም። ይሄ selective ስትመርጥ እንግዲህ ያው ስታስር እንደነገርኩ ነው። እዚህ ሀገር እስር በ political ውሳኔ ነው የሚሆነው። በፊትም እንደዛ ነው የነበረው፣ አሁንም እንደዛ ነው ያለው። አሁን ሁሉም ማሰር ስለማንችል መርጬ አስራለሁ ስትል እኔ ደግሞ የሚታሰረው ነገሩን አይቼ አይ ያልተደመረ ነው እየታሰረ ያለው ብል ትክክል ላልሆን ይችላል፣ ግን ብዬ ባስብ ስህተት የለበትም ነው የምልህ። ምክንያት አንደኛ መተማመን ጠፍተዋል። እዚህ ሀገር በብሔር ፖለቲካ በለው በኢህአዴግ በፖለቲካ እንደ ህዝብ እንደ ህብረተሰብ መተማመን የለም at this time ማለት ነው። ስለዚህ ምህረት ስታደርግ ወይ የሆነ ህግም መኖር አለበት፣ ግልጽ የሆነ ሁሉም ሊያስተማምን የሚችል ከዚህ እስከዚህ ጊዜ የተሰራውን ኃጢአት በሙሉ ምህረት አድርጌያለሁ ካልክ እና ያ ምህረት ለሁሉም የሚመለከት መሆን አለ። አዲስ የተሰራ ወንጀል ከሆነ ነው የምታሰሩ። ገብረ ዋህድን ለቀህ ክንፈን አስገባ ብትለኝ እኔ የ political decision ነው የምልህ። እኔ political decision ነው እንጂ ሁለቱም የመንግስት በማጥፋትም ሊበል በለው ብዙ የሚለያይ አይደለም።
Okay፣ እሺ እመጣለሁኝ። Okay ተመስገን አንተ ጋር ልምጣ። አንድ ተጨማሪ ቅድም ባነሳው ጥያቄ ላይ እንደሚታወቀው በ11ኛው የኢህአዴግ ድርጅታዊ ጉባኤ ላይ የተወሰኑ ውሳኔዎች ነበሩና እጅግ በጣም ጠንካራ የሚባሉ ከዛ ውስጥ ከዚህ በፊትም ሰፊው ምህዳር ላይ አንስተን የተነጋገርንባቸው አሉ። በእኔ ምልከታ በጣም ትልቁ ነበር ብዬ የማስበው ለውጡ የሁሉም ኢትዮጵያዊ ነው የሚለውን መቀበላቸው ነው እና ለውጡ የኛ ነው ብሎ የተቀበሉ ሰዎች አሁን ደግሞ ቅድም አቶ አስራትም ሲያነሱት እንደነበረው ምክትል ሊቀመንበሩ ዶክተር ደብረጽዮን ያላመኑበት ነገር አለ የሚል ነገር አንስተዋል። ይሄኛውን እንዴት ተመለከትከው?
መጀመሪያ ነገር የዚህ የድርጅትን አሰራር የድርጅትን አካሄድ መቼም ከህወሓት በላይ ሲያስተምር የኖረ የለም። ስለዚህ አንድ ድርጅት ውስጥ ያሉ እነዚህ አራቱ ብሔራዊ ድርጅቶች የሚሆኑ ሌሎች ተሳታፊዎች በአንድ ተነጋግረው ተስማምተው መጨረሻ ላይ የኛ አቋም ነው ብለው ያሰቡትን ነገር በአቋም መግለጫቸው ይገልጻሉ። ያኔ በአቋም መግለጫው የተገለጸው ላይ ለውጡ የህዝብ የኢህአዴግና የምናምን ነው የድርጅቱ በሚል የጋራ እንደሆነ ነው የገለጹት እኔ እስከሚገባኝ ድረስ። ስለዚህ እያንዳንዱ የሚካሄደው ነገር ላይ እነዚህ አራቱ ብሔራዊ ድርጅቶች ትክክል ነው፣ አለመተማመን አለ። ለምንድን ነው አለመተማመን የኖረው ብለን ከጠየቅን ግን ትናንትና አንተ አካሄድህ እንደዚህ መሆን አለበት፣ እያንዳንዱን ነገር ስትሾምም እከሌን መሾም አለብህ፣ በዚህ አግባብ መራመድ አለብህ ብለህ ስታስተምረው የነበረ ሰው በድንገት ቅልብስ ብሎ ከህዝቡ ጎን ሲሆን አዎ አለመተማመን ይፈጠራል። የታወቀ ነው። አሁን እንደተባለው በህወሓት የበላይነት ይመራ የነበረው የሚባለው የኢህአዴግ ከስሩ ብአዴን አለ፣ ኦህዴድ አለ። አሁን ስማቸው ሳይቀየር የነበሩትን ለማለት ነው። እነሱ በውዴታም ይሁን በግዴታ የነሱ ተልእኮ አስፈጻሚ ነበሩ፣ የሚባሉትን ነገር ያደርጋሉ። ትክክል ነው። ምናልባት የአማራ ክልል ላይ የሚታሰረውን ሰው ህወሓት ገብቶ ላያስር ይችላል። ግን ህወሓት የሚልከው ሰው ነበር የሚያስረው። ኦሮሚያ አሁን እነዚህ እያንዳንዳቸው ከህዝባቸው ጎን ሲሰለፉ በመካከላቸው አለመተማመን ተፈጠረ። ነገር ግን እዛ 11ኛው የኢህአዴግ ድርጅታዊ ጉባኤ ላይ ተስማምተናል፣ ለውጡም የጋራችን ነው፣ ከዚህ በኋላ እያንዳንዱ የምንሰራው ስራ የጋራ ነው አሉ። አሁን ቅድም ወዳልከው ነገር ልምጣ። ጠቅላይ ሚኒስትሩ አያውቁም ነበር ወይ? ያውቁ ነበር ወይ? እንደዛ ካልን ደብረ ጽዮንም እኮ አንድ ሚኒስትር ነበሩ። እንዲሁም አብዛኛውን የህዳሴው ግድብ ላይ ያሉ እያንዳንዱ እንቅስቃሴ የሚመራ የነበረ በዶክተር ደብረ ጽዮን የነበረ። ስለዚህ እቺ ተጠያቂነት የምትመጣ ከሆነ ዞሮ ዞሮ ማንም አያመልጥም ከዛ። ነገር ግን አሁን ጠቅላይ ሚኒስትር ኃይለማርያም ደሳለኝ እኔ በእኔ እምነት አያውቁም ልል አልችልም። Intentionally ም ይሁን በ negligence ም ይሁን ጉዳዩ ሲፈጸም የሆነ part ይኖራቸዋል። የክንፈ ዳኛውን ያክል ግን part ወይ ነበራቸው ወይ? ሲጠሩ ቢሮአቸው መጥተው የማያነጋግሩ ጄኔራሎች፣ ሪፖርት አቅርቡ ሲባሉ የማያቀርቡ፣ በየፓርላማው ጥያቄ ሲነሳ ይሄ የሀገር ደህንነት የብሔራዊ እንትን ጉዳይ ስለሆነ የነሱ ጉዳይ በግላቸው ነው የሚታይ እየተባለ ተኖረ። ከዛ ውጭ አሁን ኃይለማርያም ደሳለኝ የምር የሀገሪቱ ጠቅላይ ሚኒስትር ሆነው ሙሉ የስልጣን እንትናቸውን ተጠቅመው ሲሰሩ ከነበረ አቶ ኃይለማርያም ስልጣን ሲለቁ ህወሓት ለምንድን ነው ስልጣን የተነካ ሊል የቻለው? ለምን የወላይታ ህዝብ አቶ ኃይለማርያም ሲወርዱ ለምን አቶ ኃይለማርያም ወረዱብን ብሎ የሚጠቅመው ከነበረ፣ ከሳቸው መመረጥ ጋር የሚያገናኝ ጥቅም የሚያገኝ ከነበረ እንደዛ ይል ነበረ። ነገር ግን በእጅ አዙር የሆነን ሰው አስቀምጦ ከኋላ ግን እያንዳንዱ እንቅስቃሴ ያደርግ የነበረ አካል አለ ማለት ነው። ያ አካል እያንዳንዱን ነገር አድርጎ ከፊት ለፊት የሆነን ሰው እንዲጠየቅ እንዲከሰስ ለማድረግ የሚያደርገው ሙከራ ይሄ እኮ የፖለቲካ ቁማር ነው።
ወደ አቶ ስዩም ልምጣና የተነሳው ሀሳብ ላይ ሀሳብ መጨመር ይችላሉ። በተጨማሪ ግን ይሄ አሁን አንዳንድ ሰዎች ምን የሚያነሱት ሀሳብ አለ፣ ሰልፉ የትግራይ ህዝብ ሰልፍ አይደለም፣ ህወሓት ያስተባበረው ሰልፍ ነው ይላሉ። ይሄንም ጨምሮ ውስጥ ይመልሱ።
የመጀመሪያ ነገር መታየት ያለበት እዚህ ስም እየጠራን እንደዚህ ነው እንደዚህ ነው ባንል የተሻለ ነው የሚሆነው። የቀድሞ መንግስት ኃላፊዎችን እያነሳን በወንጀል ፖሊስ ክስ እስካልመሰረተባቸው ድረስ በስም ማጥፋት ሊያስጠይቅ የሚችል ነገር ስለሆነ አግባብነት ያለው አይመስለኝም። አንድ መሰረታዊ ነገር አለ። የብሔራዊ መረጃና ደህንነት ምክትል ኃላፊ አቶ ያሬድ ዘሪሁን በወንጀል ተጠርጥረው ሲታሰሩ ዘር ብሔራቸው አልተጠራም፣ የብሔር ጥቃትም አልተባለም። እኔ ትውልዳቸው የትም እንደሆነ አላውቅም፣ ግን የትግራይ ተወላጅ እንዳልሆኑ አውቃለሁ። የትግራይ ተወላጅ ቢሆኑ ኖሮ የብሔር ጥቃት አንድ ብሔር ተበድሎ ተለየ፣ ተፈናቀለ አይነት ነገር ጨዋታ ይጀመር ነበር።
ሌሎችም አልተያዙም አይደለም። በጣም ብዙ የአማራ ተወላጅ በጣም ለምሳሌ የዶክተር ሐሺም ቶፊቅ ለምሳሌ ተጠርጥረው የሐረሪ ተወላጅ ናቸው። ሸሽተው ለማምለጥ ሙከራ ሲያደርጉት የነበረው ወዴት ነው? ወደ ትግራይ ክልል ነው። Now የትግራይ ክልል የወንጀለኞችና በወንጀል ተጠርጥረው የሚፈለጉ ሰዎች መሸሸጊያ እየሆነ ነው ማለት ነው። ሌላ ነገር ደግሞ ምንድን ነው? እነዚህ የደህንነት ኃላፊዎች በየቦታው ያሉ ሰዎች ተጠያቂነት ሲመጣ ዘር ብሔራቸው ተጠርቶ በአማራ ላይ፣ በኦሮሞ ላይ ወይም በሐረሪ ተወላጅ ላይ ጥቃት ደረሰ፣ በደል ደረሰ አልተባለም። እዚህ መስቀል አደባባይ ላይ የተሰጠውን ስልጣንና ኃላፊነት ተጠቅሞ፣ የመንግስትን ሙያውን ተጠቅሞ ህዝብ መሃል ቦምብ አፈንድቷል ተብሎ ፖሊስ የሚፈልገው የተጠረጠረ በዚህ ወንጀል የተጠረጠረው የሀገሪቱ የደህንነት ኃላፊ ሊያዝ ነው ሲባል የብሔር ጉዳይ የሚሆንበት ምክንያት ምንድን ነው? ይሄ ስህተት ነው። ይሄ ስህተት የመጣው ከምንድን ነው? ሲጀመር ህወሓት የትግራይ ህዝብና ህወሓት አንድ ናቸው የሚለው ለእንደዚህ አጋጣሚ ሊጠቀም ሊሸሸግበት ስለሚፈልግ ይሄ ነው መሰረታዊ ዓላማው የነበረው። ህዝብና የፖለቲካ ቡድን አንድ ሆኖ አያውቁም፣ ሊሆኑም አይችልም። የፖለቲካ ቡድን ቡድን ነው። ህዝብ ግን ህዝብ ነው፣ ይቀጥላል። የትግራይ ህዝብ ዛሬም ነበረ፣ ትናንትም ከ1000 ዓመትም በፊት ነበረ፣ ከ3000 ዓመትም በፊት ነበረ፣ በአክሱም ዘመንም ነበረ፣ ከዛም በኋላ አለ፣ ወደፊትም ይኖራል። እንዴት ነው ህወሓትና የትግራይ ህዝብ? የትግራይ ህዝብ ከሌለ ህወሓት የለም፣ ህወሓት ከሌለ የትግራይ ህዝብ የለም ማለት ምንድን ነው? እንዲህ ነው ህልውናውን እስከ መጨረሻ ለማስቀጠል ሲል ራሱን ህዝብ መሀል የሚደብቅበት መሳሪያው ስለሆነ ነው። ቅድም እንግዲህ አቶ ጌታቸው አሰፋ የተከሰሰበት ፖሊስ ማስረጃ አለ ብሎ ነው የእስር ማዘዣ ያወጣው። አቶ ኃይለማርያም ደሳለኝ ላይም ሆነ ቅድም የጠቀሳቸው አቶ ገብረ ዋህድ ላይም ከሆነ ወይም ደግሞ አቶ መላኩ ፈንታ ላይም ከሆነ ፖሊስ ማስረጃ አለኝ ብሎ ካለ ያቅርብና ማዘዣን መውጣት ይችላል። ማዘዣ የወጣበትን ተጠርጣሪ ለመከላከል ሲባል የሌላን ሰው ስም እየጠሩ እሳቸው ያውቁ ነበር አያውቁ ነበር ብሎ ወደሚለው ጨዋታ መግባት አግባብ አይደለም፣ ትክክል አይደለም በጭራሽ። እነዚህ ተጨባጭ የሆነ የወንጀል ማስረጃ ያለባቸውም ከሆነ የቀድሞውን ጠቅላይ ሚኒስትር ቢሆን ማንም ቢሆን ለፍርድ መቅረብ አለበት፣ ማዘዣ ሊወጣበት ይገባል። ግን የፖሊስን ስራ ወክለን እኛ እሳቸው ቤት መታሰር ነበረባቸው፣ ጌታቸው አሰፋ እንዲታሰር ሌላ አንድ ሰው መስዋዕት መሆን አለበት የሚለው ነገር አያስኬድም። የተቃውሞ ሰልፍ የወጣበት መሰረታዊ ምክንያት ምንድን ነው ብለህ ቅድም ካልከው እዚህ ሀገር እኮ የተለመደ እኮ ነው። Fake የሆነ ተቃውሞ እኮ ሞልቷል እኮ፣ fake የሆነ ስራ እኮ ሞልቷል እኮ። ህወሓት እኮ ታዋቂ የተባሉ የፖለቲካ ጸሐፊ የተባሉ፣ blogger የሚባሉ፣ አክቲቪስት የሚባሉ ገንዘብ የሚከፈላቸው ጸሐፊዎች እኮ ናቸው። ገንዘብ እየተከፈላቸው ለህወሓት ሲከራከሩ የነበሩ ሰዎች ናቸው እኮ። ገንዘብ እየተከፈላቸው ተቃውሞ ሰልፍ የሚያደርጉ፣ የፖለቲካ ስራ ሲሰሩ የነበሩ ሰዎች ናቸው እኮ እነዚህ ሰዎች። እና ይህም ሰልፍ እንዲሁ ገንዘብ በሚከፈላቸው በሚደጎሙ የህወሓት ደጋፊዎችም አይደለም የህወሓት አቀንቃኞች በሆኑ ጥቂት ሰዎች ቀስቃሽነት የተደረገ ነው እንጂ ህዝባዊ መሰረት ከነበረውማ ህዝቡ በራሱ ጊዜ ነው ወጥቶ እንዲህ ያለ ነገር የሚያደርገው። ችግሩ ምንድነው? ህወሓት ከሱ የተለየ የፖለቲካ አቋም እንድታራምድ አይፈልግም። የትግራይ ህዝብ አደባባይ ቢወጣ እንኳን ወዶ አይወጣም። ምክንያቱም ለኢትዮጵያ የማይበጅ፣ እዚህ ለእኛ የማይበጅ፣ ለማንም አይበጅም፣ ለትግራይ ህዝብም አይበጅም። ስለዚህ የትግራይ ህዝብ ከወጣ ቢወጣ ወይ ተገዶ ነው ወይ ተገፍቶ ነው ወይም ደግሞ ሌላው የኢትዮጵያ ህዝብ ሊበላህ ነው ሊያጠቃህ ነው በሚል ፍርሃት በሚፈጠርበት ጫና ነው እንጂ የሚወጣው ሌቦችን ደግፎ።
በፒያሳ ሊሴ ገብረ ማርያም ትምህርት ቤት አጠገብ ዋናው መንገድ ላይ ግንባታቸው 30% የደረሱ መኖሪያ ቤቶችን ባለ አንድ መኝታ በ693 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ቅድመ ክፍያ፣ ቀሪውን 90% ያለምንም ተጨማሪ ወለድ በ30 ወራት ከፍለው የሚያጠናቅቁት። ምን ይሄ ብቻ! 30% ለሚከፍል እውነተኛ 25% ቅናሽ ጋር እየጠበቅኖት ነው ይሎታል ቴምር ሪል ስቴት። ያስተውሉ፣ የቀሩን stock ውስን ስለሆነ ይፍጠኑ። ለበለጠ መረጃ ዋና መስሪያ ቤት ሳር ቤት አሊያም በድርጅቱ ስልክ ይደውሉ።
መጀመሪያ መመለስ ፈልገው ስዩም እንትን ያለዋል ስም አንጥቀስ በሕግ ያስጠይቃል አይነት ሌላ ሰው ቢለኝ ስዩሜ እኔ በጣም ደስ ይለኝ ነበር ማለት ነው። አዎ፣ ምክንያቱም መሰለ አንደኛ እነዚህ ሰዎች የሀገር መሪዎች የነበሩ ናቸው። ኃላፊነት መጠየቅ ከሆነ እነሱም የማይጠየቁበት ምክንያት የለም ማለት ትክክል ነው ብዬ አስባለሁ። ሁለተኛ ነገር ደግሞ እዚህ ሀገር በስም ማጥፋት የሚያስከስስ ቢሆን ኖሮ ብዙ ነገር አለ። ስለዚህ እነዚህ የመንግስት ኃላፊዎች ናቸው። ህወሓት ላይ የህወሓት ባለስልጣናት ሲሆን እንደፈለክ ስማቸውም እየጠራ ሰይጣንም እያረክ ከፈለክም ባለፈው ፍትህ ላይ እንደዚህ የሰው ቁልቁልም ደፍተህ ማውጣት ትችላለህ ወይ ሰዎች አሉ ማለት ነው። ምክንያቱም ህጉ ለዚህ እኮ ነው፣ ህጉ ለሁሉ applicable መሆን አለበት። ወይ ደግሞ እንደ አንድ ሀገር እያሰብን አይደለም፣ እንደ ጠላትም እየተያየን ያለ ነው። እና ምንድን ነው የኢህአዴግ ውሳኔ? እንደ ኢህአዴግ ለምሳሌ አንድ ቀላል example ልንገርህ። እስረኞቹ መፍታት በተመለከተ መጀመሪያ ሲወራ አቶ ጌታቸው ማናቸው ወፍራሙ ሰውዬ መግለጫ ሲሰጡ ነበረ። ምን አይነት እስረኞች ይፈታሉ? ኢህአዴግ ያስቀመጠው አቅጣጫ አንደኛ ነፍስ ያልገደሉ፣ ነፍስ ያላጠፉ ነው የሚለው። ሁለተኛ በአገር ክህደት ሶስት አራት ነጥቦች ያስቀምጠው ነበረ። በኋላ ግን የተፈቱ፣ ለምሳሌ በቀላል የሚታወቀው ህንደር ላይ የጸጥታ አካላት የገደለ ሰውዬ ተለቋል። ስለዚህ ምንድን ነው እያልኩ መሰለህ፣ በትምምን የሚወስኑትና የሚተገበረው ነገር አንድ እንዳልሆነ መገመት እችላለሁ። እኔ ለምሳሌ እንዲያው እኔ ለህወሓት ምለው እኔ ለምን እንደሚቆይ ነው። እዛ ግንባር ውስጥ እንደዚህ አይነት ግልጽ የሆነ መካካድ ካለ ህወሓት እንደ ስልጣን ስለሚወድ ነው ብዬ ነው የማስበው። እኔ ለምሳሌ ህወሓት በኢህአዴግ ውስጥ ያለው ስልጣን ስለሚወድ ወይ ደግሞ ሌላ አማራጭ ስላጣ ነው እንጂ immediately ነው ከኢህአዴግ መውጣት አለበት ብዬ ማምነው። ማትተማመን ከሆነ የሆነ ነገር ትወስናለህ። አተገባበሩ ላይ ግን በተቃራኒው የሚወሰን ከሆነ እዛ የምትቆይበት ምክንያት ምንም የለም። ሰልፉ ምንድን ነው የሚለው ማየት አለብን። By the way ኦህዴድ ኦሮሚያ ላይ ተቀባይነት ካለው፣ ብአዴን እዛ ክልሉ ላይ ተቀባይነት ካለው፣ ህወሓት ትግራይ ውስጥ ተቀባይነት የለው ብለን ካሰብን የተሳሳተ እንትን ነው የሚሆነው። በተለይ at this time ማለት ነው። ህወሓት አጋጣሚውን ይህን ሁኔታ በዘር ላይ ያተኮረ የሚመስለውን ጥቃት በህዝቡም መጠነኛ ድጋፉ እንዲጨምር አድርጎታል ብዬ አስባለሁ። እና ሰልፉ ምንድን ነው ነው ዶክተር ደብረጽዮን መግለጫ ሰጡ። ምንድን ነው የሚለው? አንደኛ እስሩ የህግ ማስከበር ሳይሆን ፖለቲካ ሆነዋል ብለዋል። የፖለቲካ መሳሪያ ሆነዋል። ስለዚህ ተለይቶ እየተጠቃን ነው የሚለው አንዱ መልእክት አስተላልፏል። ሁለተኛ የውጭም ጣልቃ ገብነት አለው። የውጭ ጣልቃ ገብነት አልተገለጸም። Maybe ሳውዲ አረቢያ ልትሆን ይችላለች፣ የኤርትራ መንግስት ሊሆን ይችላል፣ አልተገለጸም። ሶስተኛ ነገር የጸጥታ አካላት ክልሉ ሳይጠራቸው ገብተዋል ነው፣ ገብተዋል። Military ም የፌዴራል መንግስት ሁለተኛ አይደገምም ብለዋል። ይሄ አይደገምም፣ ከዚህ በኋላ ካለኛ ፍቃድ አይገቡም ብለዋል። ስለዚህ ሰልፉ ይሄ የህዝብ ድጋፍ እንዳለው ለማሳየት የተጠራ ሰልፍ ነው። ይሄ ሀሳብ የህዝብ ድጋፍ እንዳለው ለማሳየት የተጠራ ሰልፍ ነው። ይህ ሰልፍ ደግሞ by the way ሁመራ ላይ የነበረው እንኳን ብታየው በጣም ከፍተኛ ህዝብ የተሳተፈበት ሰልፍ ነው እኔ እንደማየው ማለት። ስለዚህ ሰልፉ ምንድን ነው? ህዝቡ አጠቃላይ ያለውን ፖለቲካ ህወሓት እየነገረው ያለውን አምኖ ወጥተዋል ብዬ ነው የማስበው እኔ። ህወሓት አሁን ባለው የዶክተር ደብረጽዮን አመራር በሰጠው አቅጣጫ ሰልፍ ወጥቶ ድጋፍ ሰጥተዋል።
ቅድም ባነሳነው ይሄ የኢህአዴግ ድርጅታዊ ጉባኤ ላይ ውሳኔዎች ሲወሰኑ ለውጡ የጋራችን ነው ብለው ተለያዩ የሚል ነገር ወስደን ነበር። እና እንግዲህ ለውጥ የጋራ ሲሆን የፌዴራል መንግስቱ ሌቦችን ይዛለሁ ብሎ ካለ እንትኑ አይቀልም ነበረ። ለምሳሌ ዶክተር ደብረጽዮን እነሱ ጋራ ያሉ የተጠረጠሩ ወንጀለኞችን አሳልፎ ከሰጡ በኋላ እናንተ ጋራ ያሉትስ እኛ ሰጠን፣ እናንተ ጋር ያሉትን ሌቦች ለምን አታወጡም ብሎ መነጋገሩ ሚዛን አይደፋም ነበር ወይ?
ሰጠን እኮ አለ፣ ሰጠን አለ ክንፈ፣ የኛ ልዩ ኃይል ነው የያዘው፣ ሰጠን። ግን ምንድን ቆይ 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 አስጨርሰኝ።
ግን የቀሩ አሉ አቶ።
By the way የቀረ እንዳለ እስካሁን አልሰማንም ወይ እዛ እንዳሉም አላወቅንም። እዚህ የነበሩ የህወሓት ሰዎች የተባሉ ግን ተለቃቅመው ገብተዋል። ዋናው ነገር ንገር፣ እኛ ሰጠን ስናበቃ ነገር ግን በጦር ሜዳ እንደተማረከ ሰው እያንዳንዱ የመንግስት የዋልታ የነ ምናምን አዘጋጅተው ፕሮፓጋንዳ ሰርተው ዜናውን የድል ዜና አስመስለው ሰሩት። ከዛ በኋላ ፖለቲካ ሆኗል፣ ህግ የማስከበር አይደለም ብለዋል። አሁን ይሄ ነው ነጥቡ። ከዚህ በኋላ ምን ማለት ነው? By the way አንድ መያዝ Deadlock ነው የገባ ነው። By the way እንደ ሀገር deadlock ነው የተገባ። ምንድን ነው እኛ ለህግ ለማስከበር ብለን አሳልፈን ሰጠን ስናበቃ፣ ነገር ግን የተሰራው እንትን ግን እንደ ህዝብና እንደ ድርጅት ህወሓት ማለታቸው ነው፣ እንደ ድርጅት የሚያስጠቃ ፕሮፓጋንዳ ተዘጋጅቶ immediately፣ ቆይ ጨርሰኝ።
ሱዳን ጠረፍ ድረስ እየሸኟቸው ነው ወይስ
ቆይ እንትን አናቆራረጥ። ስለዚህ ምንድን ነው ፖለቲካ ሆነዋል ካለ እኔ እንደሚገባኝ ማለት ነው ህወሓት ከዚህ በኋላ እስረኛ አያስረክብም ማለት ነው ካልተነጋገሩ። እኔ እንደሚገባኝ ከዚህ በኋላ እስረኛ አያስረክቡም ማለት ነው። እስረኛ ካላስረከቡ የፌዴራል መንግስት ሁለት አማራጭ ነው ያለው። አንደኛ ጎንደር ላይ እንደተደረገው የእንትና ጸጥታ አካላት የገደለው ሰውዬ እንደተተወው ዝም ብሎ መተው ነው፣ ወይም ደግሞ በግድ ሰራዊት ልኮ ጦርነት መግጠም ነው የሚሆነው። ለዚህ ነው የህዝብ ድጋፍ ያስፈለገው። ከዚህ በኋላ አይደገምም የተባለው። ከዚህ በኋላ already የህግ የማስከበር ጉዳይ ፖለቲካ ሆነዋል ካለ ይገባናል መቼም ሁሌ ነው።
Okay፣ እሺ፣ አመሰግናለሁ። ተመስገን፣ ወደ አንተ ልምጣና እነሱ ሀሳቦች ላይ መጠነኛ ማንሳት የምትፈልገውን ነገር አክልልኝና እዚህ ጋር ገና አንድ የተነሳ ነገር አለ። ያው ሰዎች የሚያነሱትን ነገር ማንሳቱ ተገቢ ነው እና ጀነራል ክንፈ በካቴና ታስረው ከዛ ሲመጡ እንደ ድል አድራጊ ተቆጥሮ በሚዲያዎች መዘገቡ ስህተት ነው የሚል ነገር አለ። በሌላ በኩል ደግሞ የሚያነጻጽሩ ሰዎች ደግሞ አሉ። ለምሳሌ ፕሮፌሰር መረራ ጉዲና ለስብሰባ ውጭ ሀገር ሄደው በነበረበት ጊዜ ተይዘው ወህኒ ገቡ። በሰንሰለት እየታሰሩ ፍርድ ቤት ይመላለሱ ነበር። ሚዲያ የሚያነሳቸው ነበር። የሆኑ ቄሳውስቶች ተይዘው ተመሳሳይ ድርጊት ይፈጸም ነበር። እዚህ ጋር ሲሆን ለምን ተለየ የሚሉ ነገሮች አሉና እስኪ ይኸኛው ነገር እንዴት ነው የሚታየው?
አንድ ነገር ማለት ነው፣ የትኛውም የዓለም መገናኛ ብዙኃን አንድ ተጠርጣሪ ሲያዝ ሁሌም የምናየው ነገር ነው። ተይዘው ነው የሚመጣው። እኔ በጣም የሚደንቀኝ ነገር እኚህ ሰውዬ የተያዙት ከሀገር እየጠፉ ነው። በሰላማዊ መንገድ ሰጠናቸው ምናምናም የሚባለው ነገር እኔ ምንም አይገባኝም። ምክንያቱም ጠፍተው እየሄዱ ነው የተያዙ። አንደኛ። ሁለተኛ እንዴ ተራ ሰው አይደሉም እኮ፣ ጄኔራል ናቸው። ከጎናቸው ያሉ ወታደሮች እንዴት አድርገው አሸንፈው መሄድ እንደሚችሉ የሚያውቁ ሰው ናቸው። እና ምን አይነት የህንድ ፊልም ነው እንዴ ዝም ብሎ እጅ እንትን ተብሎ እንዲመጡ የሚታሰበው? እንዴት ነው እንደዛ ሊሆን ይችላል? ጠፍቶ እየሄደ ያለን ሰው ይዘህ ስታመጣው ከሌላው ሰው በምን ይለያልና ነው እጁ ላይ ካቴና የማይገባው? የቀረበባቸው ማስረጃ በቂ ማስረጃ ያለ፣ እሳቸውም ወንጀሉን መፈጸማቸውን አምነው እየጠፉ ያሉን ሰው ከየትኛውም ሀገር በተለየ ሁኔታ ኢትዮጵያ ውስጥ የተደረገ ወይም ከየትኛውም ግለሰብ ላይ በተለየ ሁኔታ እሳቸው ላይ የተደረገ ነገር አለ ብዬ አላምንም። አንደኛ ሚዲያዎች ተገኝተው ዘገቡ እንዴ። ከዛሬ በፊትም የዋልድባ መነኮሳት በካቴና ተይዘው፣ እነ የሙስሊም መብት ተሟጋቾች እነ ሚፍታ በካቴና ታስሮ፣ ስለዚህ ለምንድን ነው እሳቸው ላይ የተለየ ነገር ሊሆን የቻለው?
እኔም በካቴና ታስሬ ነው ፍርድ ቤት ስመላለስ።
የተለየ የሚሆንበት ምንም አይነት ምክንያት አለ ብዬ አላስብም። ወደ ኋላ ወደ መጀመሪያው ነጥብ ልምጣና ሰልፉ ህዝባዊ መሰረት መኖሩን ለማረጋገጥ ነው የተወጣ። የወጣውም ሙሉ የትግራይ ህዝብ ነው። የእሳቸውን መግለጫ ተከትሎ ነው ያ ነገር የተባለው የሚለው ነገር እኔ በእኔ እምነት የትግራይ ህዝብ መቼም ቢሆን ከዛሬ በፊትም ከዛሬ በኋላም ሌባን ይደግፋል የሚል እምነት የለኝም። እነዚህ ሰዎች አንደኛ ተጠርጣሪ ናቸው። ማንም ሰው ሊጠረጠር ይችላል። አልተፈረደባቸውም። ነገ ማንም ሰው ተጠርጥሮ ፍርድ ቤት ሊቀርብ ይችላል። አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ጉራጌ ሊሆን ይችላል፣ ማንም ሊሆን ይችላል። ስለዚህ ሰው በተጠረጠረ ቁጥር የኔ ህዝብ ተነካ የሚል ማህበረሰብ ይኖራል የሚል እምነት የለኝም። በዛ አካባቢ ያንን ነገር ለማዳመቅ የሚፈልግ ሰው ሊወጣ ይችላል። ምናልባት የሚያሳምነው ነገር ቅድም እሳቸው ያሉት ለምን በተለያየ ምክንያት በዘራቸው ምክንያት የሚፈናቀሉ ሰዎች መፈናቀል የለባቸውም የሚለውን የደገፈ ህዝብ ሊወጣ ይችላል። ማንም መፈናቀል የሚደግፍ ስለማይኖር ሌባን ደግፎ ግን ሰላማዊ ሰልፍ ይወጣል የሚል እምነት የለኝም። ስለዚህ በእኔ እምነት በቃ ይሄ ሁሌም እኮ የሚደረግ ነው የነበረው። የሆነ በዓል ሲደርስ ሰላማዊ ሰልፍ ይወጣል። የሆነ ነገር ሲኖር ሰላማዊ ሰልፍ ይወጣል። እነማን ናቸው የሚወጡ? በምን ምክንያት የሚወጡ? በምን ተቀስቅሰው ነው የሚወጡ? ከላይ ጀምሮ ይሄ እስከ 1 ለ5 እስከ ምናምን ስንት ኔትወርክ አለ። ሰላማዊ ሰልፍ ብትጠራ የአንተን አባል ብቻ ለማስወጣት እኮ ምንም የሆነ አንድ text message ነው የሚያስፈልግህ። ስለዚህ እነዛ የወጡ ሰዎች በትክክል የምክትል ርዕሰ መስተዳደሩ መግለጫ ተከትሎ ሊሆን ይችላል የወጡት። ስለዚህ በእኔ እምነት መግለጫው በራሱ መጀመሪያ ማስረጃ ይቅረብልን፣ ማስረጃ እስከቀረበልን ድረስ ማንንም ሰው እንትን ልናስቀምጥ አንችልም፣ ለህግ አሳልፈን እንሰጣለን። የታገልነው ሰው እንዲሰርቅ፣ ሰው በህዝብ ላይ በደል እንዲፈጽም አይደለም የሚል መግለጫ ሰጡ እሳቸው። መልሰው ደግሞ ሲታሰሩ no፣ እየታሰሩ ያሉት ብሔርን ተኮር ነው፣ እየተወሰዱ ያሉት ሰዎችም ለፖለቲካ ፍጆታ ነው፣ አያያዛቸውም ትክክል አይደለም። በሰላማዊ መንገድ እጁን የሰጠን ሰው እንዴት ካቴና ይገባበታል? በሰላማዊ መንገድ ማለት ምን ማለት ነው? እየጠፋ ያለ ሰው በሰላማዊ መንገድ ያስብላል ወይ? እዚህ መሀል አዲስ አበባ ላይ አይደለም የተያዙት፣ የሆነ ቦታ ላይ ሻይ ቡና እያሉ አይደለም የተያዙት፣ ከመኖሪያ ቤታቸው አይደለም። እኚህ ሰው እየጠፍተው እየሄዱ ነው የተያዙት። ጠፍተው የሚሄድ ሰው ደግሞ ምን ይዞ እንደሚሆን እሳቸው ተራ ሰው አይደለም፣ ወታደር ናቸው። መሳሪያ ይኖራቸዋል፣ ሌሎች ሌሎች ነገሮች ይኖራሉ። በቦታው ባንገኝም ማለት ነው።
አቶ ስዩም ወደ እርስዎ ልምጣ። የተነሱ ሀሳብ ላይ ሀሳብ መጨመር እንደሚችሉ ልንገሮትና በተጨማሪ ግን አሁን ሰልፉ ላይ ሌላኛውን ሀሳብ ስንመለከት ሰላማዊ ሰልፍ ላይ መሳሪያ ይዞ መውጣት ይቻላል ወይ? መሳሪያም ተኪዞ የተወጣበት አጋጣሚ ነበርና በነገራችን እንዲህ የምንወያየው አንደኛው ነገር እንደ ተሞክሮ ሌሎች ክልሎችም መውሰድ ስለሌለባቸው ነው። ማለት አንዳንድ ነገሮች በዛ ሲተው ልክ ነው ብሎ ሌላኛው የመውሰድ ዝንባሌ እንዳይኖር፣ ልክም ከሆነ ደግሞ ሌላውም እንግዲህ እንትን እንዲሆን ምንድን ነው እስቲ እዚህ ላይ?
ነገም እንዳይደገም
የመጀመሪያው ነገር መታየት ያለበት ነገር ባለፈው ሳምንት በትግራይ ክልል የተካሄደው ሰላማዊ ሰልፍ ህጋዊ ነው፣ መብታቸው ነው። ይህንን ከግምት ማስገባት የለብንም። እንደ ጥፋትም ሊወሰድ አይገባም። ሌባና ሌብነትን ደግፈው አልወጡም ብዬ እከራከራለሁ። ምክንያቱም immoral ነው፣ ከማህበረሰባችን እሴት ተጻራሪ ስለሆነ የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ይህን አያረግም በሚለው ላይ እንጂ የምንከራከረው ሰላማዊ ሰልፍ መውጣታቸውና ሀሳባቸውን ማንጸባረቃቸው ይሄ ዲሞክራሲያዊ መብታቸው ነው። ይሄ ጥያቄ ውስጥ ሊገባ አይገባም። መግባት ያለበት የህዝቡ ሰላማዊ ሰልፍ መውጣት አለመውጣት ሳይሆን ልክ እንደ አስራት አሁን ነገሮችን ለመሸፋፈን የምናደርገው ሌቦችን ደብቀን ለማሳለፍ ሌሎችን blame ለማድረግ የምንሄድበት ነው። ጀነራል ክንፈ ፖሊስ ሊያስረው ሲሄድ ቤቱ አይደለም የተገኘው፣ ሱዳን ጠረፍ ላይ ነው የተገኘው። ኮሎኔል ደመቀ የተገኘው ቤቱ ተቀምጦ ነው ከነ ልጆቹ። ክላሽና መትረየስ የታጠቀ ወታደር ነው ተኩስ የተከፈተበት። ራሱን ለመታደግ ሲል ሲታገል ይሄ ሰው የወልቃይት ህዝብን የመብት ጥያቄ የማንነት ጥያቄ አቅርቦ ከአንዴም ሁለቴ የኮሚቴው ተወካዮች አዲስ አበባ መጥተው ተታሰሩ። መቀሌ ሄደው ጥያቄያቸው መልስ አላገኘ። ከመሬታቸው የተፈናቀሉ የነበረ ትክክለኛ አፓርታይድ በተግባር ሲደርስባቸው የነበረ የአፓርታይድ የህወሓትን አፓርታይድ ግፍ ሲሸከሙ የነበሩ ሰዎች ናቸው። መብታቸውን በህጋዊ መንገድ ጠይቀው ምላሽ ያጡ ሰዎች ናቸው። ከዛም አልፎ ከቤታቸው ድረስ ሄዶ አፈና ሊደረግበት ሲል ራሱን በራስ ለመከላከል ባደረገው ትግል ነው ያ ነገር የተከሰተው። ሀገር ዘርፎ ጥሎ ሲሸሽ የነበረ ሰውና ነፍሱን ለመታደግ ሲል ለዲሞክራሲ መብቱ ሲል ሲታገል የነበረ ሰው ማወዳደር አግባብ አይደለም። መታሰር ሰንሰለት፣ እኔ ሰንሰለት ታስሬ ነው ፍርድ ቤት ስመላለስ የነበረው። What's big deal? ምንድን ነው ለየት የሚያደርገው? ይሄ አይደለም። ከመሳሪያ ጋር ተያይዞ አሁን ያነሳነው ነገር ይሄ ነገር ባናጋን ነው። ምናልባት ለምን መሰለህ በሰሜኑ የሀገራችን ክፍል እንደዚህ የጦር መሳሪያ ታጥቆ መንቀሳቀስ ለምሳሌ very simple፣ አሁን ጎንደር አካባቢ ብትሄድ ለምሳሌ ኮሎኔል ደመቀ የተፈታለታ ሁሉም በቃ እየተኮሰ ነው የተቀበለው። እንደ ባህል የሚወሰድ ነገር አለ። እንደ showcase ም ከተወሰደ ስህተት ነው፣ አያዋጣም። ግን እንደው ማህበረሰባችን በቃ እዛ በማህበረሰብ ዘንድ የጦር መሳሪያ የተለመደ ነገር ስለሆነ፣ መታጠቅ የተለመደ ነገር ስለሆነ፣ የቆየ ነገር ስለሆነ እና ለጥምቀትም ሲወጣ ይዞ እኮ ይወጣል። ለዓመት በዓልም ሲወጣ ይዞ ይወጣል። ለተቃውሞ ሰልፍ ይዞ ወጥቶ ከሆነ እንደዛ አድርገን ብንወስደው፣ ቅድም አሁን ሲነሳ እንደነበረው የወንጀለኞችን ተጠርጣሪዎችን አሳልፌ አልሰጥም የሚለው እንደው ባዶ ቀረርቶ ነው የሚሆነው። ህግ ይከበራል። የፌዴራሉ መንግስት በወንጀል የተጠረጠሩ ሰዎችን በየትኛውም የሀገሪቱ ክልል ሄዶ የመያዝ ስልጣንና መብት አለው። ደግሞ ያ ነገር ይሆናል። እዚህ ሀገር እንደ ቀድሞ ዘመን አንዱ አዳኝ አንዱ ታዳኝ ሆኖ አባሮ ተባራሪ ላለመሆን የሚደረግ ጥረት እንጂ ጀነራል ክንፈም ቢሆን መቀሌ ድረስ ተሄዶ እኮ ና ተብሎ በጉልበት አልተሄደም እኮ፣ ሸሽቶ ሲያመልጥ ነው የተያዘው። የያዘው ደግሞ ፌዴራል ማነው መከላከያ ነው የያዘው። ሌላው ውሸት ነው። እንደው ለፖለቲካ ፍጆታ ተብሎ የሚቀርብ እንጂ ትክክል ውሸት ነው። መከላከያ ሰራዊት ነው የያዘው። እሱ እኔ ምንም ጥርጥር የለኝም እዛ ላይ። እነሱ የትግራይ ፖሊስ ታዲያ የክልል ፖሊስ ከያዘው ታዲያ መታሰሩ ምኑ ላይ ነው የገረመው? አሳልፎ ከሰጠስ ደግሞ ትግራይ ጠረፍ ድረስ እስኪደርስ ምን ሲሰራ ነበረ? እየሸኘው ነው ወይስ እያጀበው ነው? አንድ ግን ሊሰመርበት የሚገባው ነገር ህወሓት ወንጀለኞችን ደብቆ የትግራይ ህዝብንና የትግራይን ክልል እንደ ዋስትና ይዞ መከራከር አይችልም። ወንጀለኞች ለቀረበባቸው ክስ ይጠየቃሉ፣ ለፍርድ ይቀርባሉ። ኢትዮጵያም ትቀጥላለች፣ የትግራይ ህዝብ አብሮ ይቀጥላል። መጠየቅ ያለበት አካል ግን ይጠየቃል። እንደውም ለሰሞን ትግራይ ህዝብን አግተህ እያስፈራራህ ኢትዮጵያ ትገነጠላለች፣ እንዲህ ይሆናል፣ ይሄ ነገር ይፈጠራል። ይሄ አይሆንም። ሺ ጊዜ ኢትዮጵያ ብትገነጠል የምትገነጠለው ኖሮ ትላንት አብዲሌ በሞከረው ሙከራ ነው። ትላንት ህወሓት ሲሰራ በነበረው ስራ ነው የምትገነጥለው፣ ነገር የሚበላሸው። ላለፉት 27 በተሰራው ስራ ያልሆነ ነገር ከዚህ በኋላ ይሆናል ብሎ አያሳስበኝም ነበር።
አመሰግናለሁ። አቶ አስራት ወደ እርስዎ ልምጣና
የትግራይ ህዝብ ምንድን ነው ያለው? ህግ ለሁሉ applicable ይሆን አንደኛው ጥያቄ ማለት ነው። ቅድም አንስተነዋል፣ ወደዛ እንመለስ። ሁለተኛ ደግሞ ሰው የተጠረጠረ ሰው በህግ እንጂ ከህግ ውጭ በሆኑ ነገሮች መዳኘት የለበትም። ሶስተኛ በተለይ የወልቃይትና የራያ አካባቢ እኛ የልማት የመልካም አስተዳደር እንጂ የማንነት ጥያቄ የለንም። ቅድም ስለ እንትና አንስቶ ነበረ ኮሎኔል ደመቀ። እኔ የወልቃይት ወኪል ነው ብዬ አላምንም። ለምሳሌ አሉ የወልቃይት ወኪል ነን ብለው እስከ ጠቅላይ ሚኒስትር ድረስ የመጡ ሰዎች አሉ። ወደ ነጥቡ ስንመጣ ግን የትግራይ ህዝብ ሌባ ደገፈ ብላችሁ ስትናገሩ እኔ የሚያሳፍር ነው። እውነት ለመናገር ማለት ነው።
ማንም አላለም፣ ማንም አላለም።
አዎ፣ ደግፎ አልወጣም፣ ደግፎ አልወጣም።
አልወጣም ነው።
እንደዛ ነው።
ሁለተኛ ነገር የዚህ ክንፈ በካቴና መታሰር እኔ አላነሳሁትም፣ by the way አላነሳሁትም።
አይ እርሱ ስላነሱ ሳይሆን ሀሳቡ ነው።
አዎ፣ ነገር ግን በእንትኖቹ በዋልታ፣ በኢቲቪ፣ በፋና እንትን documentary ተሰርቶ በፊት ኢህአዴግ እንደሚሰራው ማለት ነው። By the way ኢህአዴግ አልተቀየረም ብሎ አንደኛው እሱ ነው። ተሰርቶ ስለ ሜቴክ ብዙ ነገር by the way እኛ ጋር ወደፊት የምናየው ይሆናል። By the way ፕሮፓጋንዳ ከሰራበት ነገር ሁሉ ይበላሻል። ያ ነው እንትኑ መታየት ያለበት። እውነትነት ሊኖረው ይችላል። ማሳመን ካልቻልክና የሆነ ጥርጣሬ የሚፈጥር ነገር ከሰራ በእርግጠኝነት የምነግራቸው helpful አይሆንም። ለምሳሌ አሁን እኔ ወደፊት የሚታይ የሚሆነው ውሽ እንትን መመኘት ይቻላል የሆነ አሁን እንዳለው አብዲ ኢሌም እንደዚህ መኮ በጣም ነው የሚለያየው። ወደፊት ስለምናየው ነው የምነግርህ። የትግራይ ህዝብ እየተገፋሁ ነኝ የሚል ስሜት አሳድሯል ብዬ አስባለሁ እኔ። ምክንያቱም ከነሐሴ ወደዚህ ሁለት ሶስት ሄጃለሁ። በስሜት ደረጃ ህወሓት የማይደግፉ፣ ለምሳሌ እኔ እኮ ህወሓት ተገቢ አይደለም ብዬ ስታገል ነበርኩኝ አይደል? ተገቢ አይደለም ይሄ ስርዓት፣ ወደ ዜግነት ፖለቲካን መራመድ አለብን ብዬ ስታገል ነበር አይደለ? At this time ማለት ነው ፖለቲካው ተቀይረዋል። እንደ ሀገር አለን ብዬ አላስብም። እኔ በሀሳብ ደረጃ እንደ ሀገር አለን የሚያስብል ስሜት አይሰማኝም። እኔ ለምሳሌ እኔ እንኳን እዚህ ስለ ኢትዮጵያ አንድነት መጽሐፍ ስጽፍ የነበር ስታገል የነበር ሰው እንኳን ውስጤ እንትን አይሰማኝ። At this time ኢትዮጵያዊነት እንደ በፊቱ እንትን ሆኖ አይሰማኝ አይደል? ትክክለኛ ስሜት ነገር ብዬ ነው። እኔ እንኳን ይሄ የተሰማኝ ሌላው የትግራይ ሰው እንዴት ይሰማው ይችላል ብለህ ካላሰብኩና ይሄ ያቃለ ካየው ምንም አይመጣም፣ ምንም አይሆንም፣ ኢትዮጵያ ትቀጥላል። እዚህ ሀገር ብዙ ነገር ይባላል። የሚሆነውና የሚመኘው ግን አንድ አይደለም። ስለዚህ ስናስብ ህወሓትም አታሎት ሊሆን ይችላል፣ የተለያየ ፖለቲካ wrongly ተረድቶ ሊሆን ይችላል። ብዙ ነገር አለ። ፖለቲካ የኛ ሀገር ቅድም ብየዋል፣ መተማመን ጠፍተዋል። የህግ institution እነሱ እኮ ናቸው እነዛ ሲያስሩ ሲገርፉ የነበሩ ናቸው። አሁንም ያሉት ፍርድ ቤቱም እነዛ ሲፈርዱ የነበረው እሰር ሲባሉ የሚፈርዱ ናቸው ያሉት። ተቋማት የሉንም። አሁን ድንገት በተአምር የሆነ ነፃ ፍርድ እንደመጣ ለምሳሌ እርግጠኛ ይሁን አላቅም እንትን ሲባል ነበረ። እነ ዶክተር አብይ ከመመረጣቸው በፊት የእስር ማዘዣ ወጥቶላቸው ይባል ነበር ሲባል ነበር፣ ዝም ብለን በ rumor ደረጃ። እውነት ከሆነ ግን መከራከር ነበረባቸው ብዬ አምናለሁ። እኔ እውነት ከሆነ ፍርድ ቤት ቀርበው ነፃ መሆናቸውን በሂደት ክሱ በ abort አይደለም መደረግ የነበረበት። እዚህ ሀገር power ነው የሚሰራው።
እሺ፣ እንትኗ ላይ ሀሳብ አልሰጡኝም። የመሳሪያ የጦር መሳሪያ የሚሆን አቶ ስዩም ያነሱት ነገር አለ። ባህልም ስለሆነ ሰሜን አካባቢ እንደዛ ልናየው እንችላለን።
በእርግጥ የጦር መሳሪያ የወጣው ለመጀመሪያ ጊዜ ትግራይ ላይ አይደለም፣ ቅድም እሱም ስለተጠቀሰው ማለት ነው። ስለዚህ ከዛም በተለየ ተነጥሎ መታየት የለበትም ብዬ አስባለሁ። ከዛ ባሻገር ግን የትግራይ ክልላዊ መንግስት ነው የጠራው ይሄ ሰልፍ ማለት ነው። ክልላዊ መንግስቱ ማለት ማሳየት የሚፈልገውን ማሳየት ፈልጓል። ምንም ጥርጥር የለውም።
እሺ፣ አመሰግናለሁ። ተመስገን፣ ወደ አንተ ልምጣ።
የመሳሪያ ጉዳይ እኔም ተመሳሳይ ነገር ነው ያለኝ። ምንም የተለየ ነገር የለኝም። አንድ ነገር ግን ይቅርታና አቶ አስራት የመጨረሻ የተናገሩት ነገር አሁን ባለኝ ስሜት በጣም ውስጤ ተነክቷል። በተለይ ወደዛ አካባቢ ደርሼ ስመጣ የሚሰማኝ ስሜት እናንተ በምትሉት አይነት አይደለም ማለቶት፣ ይህ ስሜት ማለት ነው ሚሊዮኖች ለአመታት ሲሰማቸው የነበረ ስሜት ነው። ሰው ማለት ነው የጫማው ጥበት የሚገባው ጠባብ ጫማውን ያረገው ሰው ነው። ከዛሬ በፊት ሲታሰሩ የነበሩ፣ ከዛሬ በፊት ጥፍራቸው ሲነቀል የነበረ፣ ከዛሬ በፊት በማንነታቸው በዘራቸው የተለያየ ግፍ ሲደርስባቸው የነበሩ ሰዎች እንደዚህ አይነት ስሜት ነበር ሲሰማቸው የነበረ። ልጃቸው ሬሳ ላይ እንዲቀመጡ የተደረጉ፣ ነፍሰ ጡር እናቶች ሲገደሉ ያዩ ህፃናት፣ የተለያየ ሰው እንደዚህ አይነት ስሜት ሲሰማው ነበረ። አሁን ዛሬ በእኛ ላይ ሲደርስ ቅልብስ ብሎ እንደዚህ አይነት ስሜት ተሰማኝ ማለት ኢትዮጵያውያን ከሆንን እንደ አንድ ህዝብ ካሰብን ማንም ይሁን የትኛውም ብሔር ይወለድ ሰው በመሆኑ ብቻ ምንም አይነት ጉዳት ሲደርስበት እንደዚህ አይነት ስሜት ሊሰማን ይገባ ነበር። የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት የሰው ልጅ እኮ እዚህ ሀገር በእያንዳንዱ ትንንሽ ከተማ 10 ሰው 20 ሰው መሞት እንደ ቀላል እንደ ተራ ነገር የሚቆጠርበት ጊዜ ነው የነበረው። ያኔ እንደዚህ አይነት ስሜት ሊሰማን ይገባ ነበረ። ዛሬ እኛ ስንነካ፣ የኛ ህዝብ ሲነካ ልክ ዓለም የተገለበጠ አስመስለን መናገር አያስፈልግም። የትግራይ ህዝብም አልተነካም።
ህዝብ ነው የተነካው፣
ያው በሳቸው አገላለጽ ነው። በተረፈ ግን ሰልፉ ትክክል ነው። ስዩም እንዳለው ሰላማዊ ሰልፍ ማድረግ ማንኛውም ህዝብ መብት አለው። በነገራችን ላይ የትግራይ ህዝብ ሰላማዊ ሰልፍ ከመጥራቱ በፊት የተወሰነ ደግሞ በአማራ ክልልም ሰላማዊ ሰልፍ ነበረ። እነዛ አካባቢዎች ላይም ሰላማዊ ሰልፍ ነበረ። የማንነት ጥያቄ ይነሳ ነበር። የተለያዩ ነገሮች የራያ የማንነት ጥያቄ ይነሳል። የወልቃይት የማንነት ጥያቄ ይነሳል። ቅድም እንዳሉት የቅማንት አካባቢ ይነሳል። በእኔ እምነት እነዚህን ነገሮች ሊፈታ አሁን በእኔ እንትን የሚባለው ማንነት እዚህ አካባቢ የማንነት ጥያቄ የለበትም፣ እዚህ አካባቢ የማንነት ጥያቄ አለበት አይደለም። የታሪክ ምሁርም አይደለሁም። ያንን አካባቢም detail ኡን አላውቀውም። ይህንን ሊፈታ የሚችል የህግ ማዕቀፍ አለው፣ ተቋም አለው። ስለዚህ ጥያቄው ህጋዊ በመሆኑ ከቀረበ የማንነት ጥያቄ አለ። የማንነትን ጥያቄ መግለጫ በመስጠት ሊመለስ አይቻልም። የማንነት ጥያቄ አዋጅ በማወጅ ሊመለስ አይቻልም። አንድም ህዝብ ይሁን ሁለትም ይሁን ሶስትም ይሁን የማንነት ጥያቄ ሲያነሳ አክብሮ ጥያቄውን መመለስ የሚችል ተቋም አለ። የሆነ ሳምንት ላይ የማንነት ጥያቄ አለን ብሎ ህዝብ ይወጣል። በሚቀጥለው ሳምንት አይ የልማት ጥያቄ ነው እንጂ የማንነት ጥያቄ የለም ብሎ ይወጣል። የትኛው ትክክል እንደሆነ እዛ ያለው ሰው ነው የሚያውቀው። የማንነት ጥያቄ ማንነቱ የተነፈገ ህዝብ ነው የሚገባው። የማንነት ጥያቄ በሌላ አካባቢ ላይ ሲጨቆን ያለ ህዝብ ነው የሚገባው። የማንነቱ ያልተነካ ለአመታት ተከብሮ ላይ ሆኖ የኖረ ሰው የማንነት ጥያቄ ለሱ ተራ ነገር ነው፣ ምንም አይደለም። በጣም የሚገርመው ደግሞ አማራ ክልል ራያ የማንነት ጥያቄ አለበት ብሎ ያነሳል። ትግራይ ደግሞ አይ ራያ የማንነት ጥያቄ የለበትም፣ ቅማንት ነው የማንነት ጥያቄ ያለበት አማራ ክልል። ከመገፋፋት ይልቅ እነዚህ ክልሎች ዛሬ አይደለም ጎረቤት ሆኖ መኖር የጀመሩት፣ አመታትን ሺህ አመታትን ጎረቤት ሆኖ ኖረዋል። እኛ ስለፈለግን ስላልፈለግን የምንለያያቸው ህዝቦችም አይደሉም። ምክንያቱም ባልና ሚስት ማንም ሊለያይ አይችልም። ወንድምና እህት ማንም ሊለያይ አይችልም። የተጋባ የተዋለደ ዛሬ ስልጣን ስለ ያጣ ማህበረሰብ የሆነ ቡድን እንትና እንትን እያለ ስለከፋፈለው የሚከፋፈል ህዝብም አይደለም። እንደኔ ማለት ነው ጥያቄዎች መታፈን የለባቸው። ሰላማዊ ሰልፉን የመፍቀዱን ያክል ሌሎች ደግሞ ሀሳባቸውን ገልጸው በተለያየ አጋጣሚ ጥያቄያቸውን ያቀረቡ አካላትንም ማክበርና ጥያቄያቸውን መመለስ ያስፈልጋል።
አመሰግናለሁ። እንግዲህ አሁን ከዚህ ውይይት አንድ ማንሳት የሚቻለው ነገር ምንድን ነው? በመጀመሪያ ላይ በአንድ ብሔር ላይ የተነጣጠረ ጥቃት ይቁም የሚል መፈክር ወጥቷል። ይሄ ትክክለኛ ነገር ነው። ማንኛውም አሁን የትግራይ ክልል ስለሆነ ሳይሆን ጋምቤላም፣ ኦሮሚያም፣ የት አማራ ክልልም በማንም ላይ ያነጣጠረ ጥቃት ሊኖር አይገባም። ይሄ ትክክለኛ ነገር ነው። ግን ምንድን ነው የነበረው ብሔረሰብ አንድን ብሔር ለይቶ የተተነኮለ ነገር አለ ወይ የሚለውን ለማንሳት ነው ያነሳ ነው። ግን ሀሳቡ በግርድፉ ምንም ችግር የሌለበት ሀሳብ ነው። ጤናማ ሀሳብ ነው። ህገ መንግስት ሲከበር ጤናማ ሀሳብ ነው። ይሄኛውም ራሱ ፍትህ በሁሉም አካባቢ ይንገስ፣ ይሄ የምንፈልገው ነገር ነው። የትኛውም አካባቢ ላይ ፍትህ ማለት አንዱ ቦታ ላይ የሚከበር አንዱ ቦታ ላይ የሚስተጓጎል ሊሆን አይገባም። ተጠርጣሪዎች ቤት እንጂ በሌላ ቦታ አይወንጀሉ። ይሄም ያስኬዳል። ከዚህ በፊት ኢህአዴግ ሲሰራቸው የነበሩ ስህተቶች ናቸው። ፕሮፓጋንዳ ያሰራል ሰዎች ላይ እናውቃለን እኮ የሙስሊም
ወንድማማቾች መፍትሄ
አፈላላጊዎች ላይ የተወሰኑ ነገሮች documentary ተሰርቶባቸው ፍርድ ቤት እንኳን ውድቅ ያደረገው አካሄድ እንደነበረ እናውቃለን። ማለት እንደነሱ አይነት ነገሮች መደገም የለባቸውም። ማለት ከዚህ በፊት ሰዎች ሲቃወሙ የነበሩት ይህ አካሄድ ስህተት ነበር ነው እያሉ ያሉት። አሁንም ያ ስህተት የሆነው ነገር መደገም የለበትም። ተጠርጣሪዎችን ፍርድ ቤት ነው የፍትህ አካል ነው መመርመር ያለበት። ምንም ጥያቄ ያለው ይሄ ሀሳብ በጣም ጥሩ ሊባል የሚችል ነገር ነው። ሌላኛው ነገር ወደ መፈክሮቹ ብዙዎቹን አይተናል። ከዛ ውጭ አሁን የጦር መሳሪያ ይዘው ወጡ የተባለውን ሀሳብ ስንመለከት ጦር መሳሪያ እናንተ positively ተረድታችሁታል። ይሄ ጥሩ understanding ነው እዚህ ያገኘሁት። ሰሜን አካባቢ አማራውም አካባቢ ትግራይም አካባቢ ከመሳሪያ ጋር ቁርኝቱ ስላለ ለለቅሶም ለሰርግም ሲወጣ ይሄን ነገር ስለሚያደርግ ከዚያ አንጻር ነው ብለን ብንረዳውና መልእክት ለማስተላለፍ አይደለም ማለት አለን አይነት message ማስተላለፊያ አልነበረም ብሎ መረዳት ጤናማ ነገር ነው። እንዲህ ብሎ ያሰቡ ሰዎች ግን ደግሞ ካሉ ስህተት መሆኑን እግረ መንገድ መረዳት መቻል አለባቸው። እንዲህ positive way ኡን ማየት እንችላለን። እኔ ጥያቄዎችን ጨርሻለሁ። እናንተ የምትሉት ነገር ካለ ልስጥ።
የተበዳይነት ስሜት አለ አሁን እንትን የሚለው አሁን አስራትም ሆኑ ሌሎች የትግራይ ልሂቃን በስፋት እየሄዱበት ያለው ነገር እሱን ያ የተበዳይነት ስሜት መኖር የለበትም። የትግራይ ህዝብ ከፖለቲካ ይበልጣል፣ ከህወሓት ይበልጣል፣ ከማንም ይበልጣል። ያ ህዝብ የኢትዮጵያ አካል ሆኖ ነበረ፣ አሁንም አለ፣ ወደፊትም ይቀጥላል። እና ከወቅታዊ የሰዎች የፖለቲካ አጀንዳ ከህወሓት ከሚያራምደው የፖለቲካ ጋጋታና ማስፈራሪያ ወጥቶ ስለ ህዝብ ጥቅምና ስለ ህዝብ ተጠቃሚነት ብናስብ የተሻለ ነው የሚመስለን።
አሁን ነው የሚሰማ አይነት እኔ የኢህአዴግ ስርዓት ትክክል አይደለም ብዬ ስታገል 15 ዓመት ስለቆየሁ አይመለከተኝም ልል ብዬ ነው። ትክክል አይደለም። ምክንያቱም already በመጽሐፍትም ስላሉ ነው። የትግራይ ህዝብ የተከዳ ህዝብ ነው ብዬ ነው። ይህን በህወሓትም የተከዳ ህዝብ ነው ብዬ ነው የማምነው እኔ። ምክንያቱም የታገለውን ያህል ሰላም አላገኘም፣ የታገለውን ያህል ለውጥ አላገኘም። Even የትግራይ አቅም ሁሉ ወደ center እንዲመጣ ነው። የተሻለ ሰው የሚባለው ወደ ፌዴራል ይሄዳል። ልሂቃን የሚባሉ የትግራይ ሰዎች ወደ አዲስ አበባ ይመጣሉ። ምክንያቱም center ኡ አዲስ አበባ ነው። እንደ ባህል ደግሞ መንግስት አካባቢ መኖር ባህል አለ። እዚህ የሰሜን ባህል አንድ አባት ያሉኝ ነገር አለ፣ የሚገርም ነገር ማለት ነው። ህወሓት ድል አድርጎ አዲስ አበባ በመግባቱ አለ አይደል፣ ሌላው ይቅርና 150 ሺህ 150 ሺህ አህዮቹና በቅሎች ሁሉ አጥተናል ብለዋል። የህወሓት ስንቅ ይዘው የመጡ የህወሓት ምክንያቱም መኪኖች የነበሩት ጥቂት ናቸው፣ አልተመለሱም። እዚህ ነገር ምን እያልክ መሰለህ፣ ትግራይ እንዲያውም በትግሉ ብዙ ነገር ያጣ እንጂ ብዙ ነገር ያገኘ ህዝብ አይደለም። አሁን አይደለም የተበደለው የትግራይ ህዝብ አሁን በዚህ 6 ወር አይደለም የተበደለው ብዬ ነው። የቆየ በደል አለ፣ አብረን ግን እየኖርን ነው።
እሺ፣ አመሰግናለሁ።
እኔ ዋናውን ሀሳቤን ቅድም ተናግራለሁ። የሚጠቅመንን ነገር ብናጎለብት፣ የማይጠቅመንን ነገር ከራሳችን ብናሸሽ ይችን አንድ የነበረች ኢትዮጵያ መመለስ ይቻላል። አሁን ሁሉም ስትጠይቀው ያልተጎዳ ማህበረሰብ የለም። በአንጻራዊነት ግን እነ ከሌ ተጠቅመዋል፣ እነ ከሌ ተጎድተዋል ይባላል። አሁን የቡዶች መንደር የት ነው ስንላቸው እነሱም እኛን ይላሉ፣ እኛም እነሱን እንላለን አይነት ነገር አንዱ ወደዛኛው ከሚገፋ ይሄኛውም ወደዚህኛው ከመገፋፋት በቃ ቅድምም እኮ ነው የተናገራለ የትግራይ ማህበረሰብ አልተጠቀመም፣ መጠቀም ያለበትን ያክል አልተጠቀመም። ነገር ግን በማህበረሰቡ ስም ግን ጥቂት ግለሰቦች ተጠቅመዋል። ያወራነው ስለነዛ ጥቂት ግለሰቦች እንጂ እነዛ እዛ ያለው ማህበረሰብ ተጠቅሟል ወይ አልተጠቀመም። እኔ እያንዳንዱን ወረዳ ጠይቀኝ አውቀዋለሁ። አብዛኛው ቦታዎች የመንገድ ችግር ያለባቸው፣ የንጹህ የመጠጥ ውሃ ችግር ያለባቸው፣ ሰርተው ለፍተው ማደር የሚፈልጉ ህዝቦች ያሉበት አካባቢ ነው። ይህ ግን የትግራይ ህዝብ ብቻ ችግር አይደለም። አማራም ክልል ሂድ፣ የትኛውም አማራ ክልል አካባቢ ላይ በድህነት የሚኖር ማህበረሰብ ነው ያለ። ብዙ መሰረታዊ የልማት ጥያቄዎች ያሉበት ነው። ኦሮሚያም ሂድ በጣም ምርታማ የሆነ ብዙ ነገሮች ለኤክስፖርት የሚቀርቡ ምርቶች ሳይቀሩ የሚመረትበት አካባቢ ሆኖ ሰው ግን በድህነት የሚኖርበት ነው። ይህንን ማድረግ የሚቻለው ግን የዛሬ ሳምንት ሰልፍ አንዱ ይወጣል፣ በሚቀጥለው ሳምንት ሌላው ሰልፍ ይወጣል፣ በዛኛው ሳምንት ለዛኛው መልስ ሌላኛው ሰልፍ ከሚወጣ ስራ መሰራት አለበት። ይህ ህዝብ ትናንትና አብሮ በጋራ የኖረ ህዝብ ነው።
ነገም በጋራ አብሮ የሚኖር ህዝብ ነው እና እንደኔ አሁን የአገር እየጠፋች እንደሆነ ይታየኛል። እኔ እየጠፋች እንደሆነ አይታየኝም። እኔ ተስፋ ነው የሚታየኝ። ትላንትና ከነበረው ነገር የተሻለ ነገር ይታየኛል። ነገር ግን የተሻለ ነገር ላይ ሁሉ ነገር አልጋ ባልጋ አይሆንም። ችግሮች ይኖራሉ። ችግሮችን ለመሻገር ግን እኔ ስነካ ሳኮርፍ፣ አንዱ ሲነካ ሲያኮርፍ ሳይሆን በጋራ ሆኖ ሌባ።